ወይዘሮ አዜብ ተስፋዬ ነዋሪነታቸው ለገጣፎ ቢሆንም ያገኘናቸው ወደ የኢትዮጵያ ማየትና መስማት የተሳናቸው ብሔራዊ ማህበር ስልጠና ለመውሰድ ልጃቸውን አቅፈው ሲመጡ ነው። ያቀፏት ልጃቸው ህያብ ትሰኛለች። ወይዘሮ አዜብ ልጃቸውን ወልደው ለመሳም ቢታደሉም ህያብ ከውልደቷ ጀምሮ ማየት፣ መስማት፣ መናገርና መንቀሳቀስ አለመቻሏ የእሷን ስሜት ለማወቅ ፈታኝ መሆኑንና ነገዋንም በማሰብ ጭምር ለማህበራዊና ለስነ ልቦናዊ ጫና መዳረጋቸውን ይገልጻሉ።
ልጄ አታይም፣ አትናገርም፣ አትሄድም። በቃ ችግሯም ብዙም አልረዳትም። ሲያማት በደንብ አላውቀውም። በቃ ወይ ትተኛ ይሆናል እንጂ ስቃይ ካልሆነ በስተቀር ዝም ብሎ ምን በሽታ እንደያዛት በደንብ አላውቅም፣ አልረዳላትም። በቃ ስትበሳጭ እጇን ትነክሳለች። በቃ ራሷን የምትጎዳው ስትበሳጭ። አዝያት ስወጣ እየዞሩ ያዩኛል፣ ይሉኛል በሄድኩበት። እሱ ደግሞ ለእኔ ሞራል ይነካኛል። የቀጣይ ህይወቷ ያሳስበኛል በጣም። አንድ ጊዜ እግዚአብሔር ከሰጠ ከእግዚአብሔር ጋር ነው እንጂ የምትናገረው ለምትነግረው ሰው የለም።
ሌላኛዋ መሰል ችግር የገጠማት ወይዘሮ አለም በርታ የልጇ የነገ ዕጣ ፋንታ ከተፈጠረው ነገር በላይ እንደሚያሳስባት ትናገራለች።
ለረጅም ጊዜ አረብ ሀገር ኖር ነበረ። ከዛ መጥቼ ነው የወለድኳትኝ። ይህን ያህል እግዚአብሔር ይመስገን የተሰጠኝን እንትን እላለሁ።
ምንድን ነው ያለው?
ከአሁን ነገ ከነገ ወዲያ ምን ላይ ትደርሳለች ይች ልጅ? እኔ እስካለው ድረስ ነው። እሷ ራበኝም አትልም ጠማኝም አትልም።
ተደራራቢ የአካል ጉዳት ለደረሰባቸው ልጆችም በተወሰነ መልኩ ስሜታቸውን መግለጽም ሆነ ዓለምን መረዳት እንዲችሉ ይሞከራል። ሕፃን ህያብን ጨምሮ ማየት፣ መስማትና መናገር ለማይችሉት ታክታይል የተባለ የመግባቢያ አማራጭ አለ። ይህንን የመግባቢያ ቋንቋ ቀደም ብለው የተዋወቁት አቶ ኢዮብ ፈለቀ ደግሞ በቂ የታክታይልና የክህሎት ስልጠና በመውሰድ የማይታለፍ የሚመስለውን ችግር በመሻገር አይነተኛ ማሳያ ናቸው።
እሺ፣ ከስልጠናው በኋላ ያለው ነገር ምንድነው? ለውጥ አለ። የሲኒ ጉዝጓዞችን ምናምን ሰንጥለናል። ወንበሮችም የሚችለውን ያው ሰልጥለናል። ያው አውቃለሁ፣ እችላለሁ። አሁንም የእንጨት ስራ እየሰራው ነው። እኛ ቦታው ከተመቻቸልን ሁሉም ነገር መስራት እንችላለን። ምቹ ከሆነ ሁሉንም እንሰራለን፣ እንችላለን።
የኢትዮጵያ ማየትና መስማት የተሳናቸው ብሔራዊ ማህበር ምክትል ሊቀመንበር አቶ መርሃዊ ምህረቱ መንግስት ተደራራቢ የአካል ጉዳት ያለባቸውን ተሳታፊ ለማድረግ መስራት እንዳለበት ይገልጻሉ።
ተደራራቢ ችግር ያለብን ሰዎች አንዲት አዲስ አበባን ብቻ መተን አንዘልቀውም። ስለዚህ በየአካባቢው፣ በየወረዳው፣ በየዞኑ፣ በየክልሉ ታክታይል ቋንቋዎች እንዲስፋፉ በማድረግ ከሌሎች ሀገሮች ስለ ማየትና መስማት የተሳናቸው አባላት ዜጎች ግንዛቤ ወስዶ እኛንም እንደ ዜጋ ቆጥሮ ተሳታፊ ሊያደርግ ይገባል።
ተደራራቢ የአካል ጉዳት ላለባቸው ዘመናዊ ማዕከላትን በማቋቋም ተደራሽ ማድረግ እንደ አቶ ኢዮብ ላሉ ተስፋን የሚዘራ ነው።